እንዲህ ያለ ውብ ስፍራን ስንመለከት ለአእምሯችን የመረጋጋትና የእረፍት ስሜት ይፈጥራሉና ብዙዎቻችን በየአካባቢያችን የምናገኛቸው ቦታዎች ቢሆኑ ብለን እንድንመኝ ምክንያት ይሆናል። ይህ የምንመለከተው ሐይቅ በተፈጥሮ የተገኘ ገጸ በረከት ሳይሆን ሰዎች ለተለያየ ዓላማ የሰሩት የታቆረ ውሃ ነው። ቀደም ባሉት ጊዜያት የአሰላ ከተማን ነዋሪ ንጹህ የመጠጥ ውሃ ያጠጣ፣ አሁን ደግሞ እንዲህ ላሉ አባቶች ትዝታን የሚቀሰቅስ ቦታ።
ይህ ግድብ ከተሰራ ቆይቷል፣ ከተመሰረተ ቆይቷል። በ59 ዓመተ ምህረት ነው የተመሰረተው። በ59 ዓመተ ምህረት ሲመሰረት በጣም በትልቅ ደረጃ ነው የተሰራው። ከውስጥ አሰራሩ ቀያቴ ጠጠር አፈርም አለው፣ ቦሌም አለው። በትክክለኛ በእንትን ተረግጦ ነው የተሰራው። ባረሎ በጣም ወደ ታችም ርቀት አለው። ትልቅ ግድብ ነው።
ስዊዲሾች ናቸው የሰሩት ለመጠጥ አገልግሎት እዚህ አካባቢና ሙሉ አሰላ ከዚህ ይጠቀም እንደነበረ ነው ያለኝ information የሚያመላክተው። እና እኛም ከልጅነት ጀምሮ እየጠጣን ያደግነው ሐይቅ ነው። አሁን እንግዲህ በተለያዩ ምክንያቶች ከአሸበቃ ወንዝ ለሙሉ አሰላ ውሃ ስለተስተካከለ ለጊዜው ይሄንን ለመጠጥ ውሃ እንደተጠበቀ ነው ያለው ማለት ነው።
በኃይለ ሥላሴ ጊዜ ስዊድን ነው የሰሩት። ስዊድን ናቸው ያሰሩት። ያው እንግዲህ ከአገር ጋራ ከአገር ሰራተኛ ጋራ እኛም እንደ እድሜ እድሜያችን እዚህ ያደረሰን አለን እስካሁን። ሌሎችም የሞቱት አለ። ፎርማኖቹ እዚህ የሚያሰሩት ሁሉ የኛው ነበሩ። በዚህ አካባቢ ያሉት እንደዛ ነው የተሰራ።
እቺ ሀይቅ እንደምትታየው በጣም ታምራለች። በመሰረቷ ሲጀመር በ1961 እስከ 64 ድረስ ነው ሲቆረቆር ይህ ውሃ ሲጀምር ማለት ነው። በዛን ሰዓት በስዊድን እጅ ነበረች። ትንሽዬ ውሃ ነበረች። ያንን ውሃ ነው ስዊድኖች ከትረውት ለህብረተሰቡ ውሃ አገልግሎት እንዲሰጥ ተብሎ የተጀመረው ማለት ነው። ከዛ ደርግ ሲገባ ስዊድኖች ሲወጡ መንግስት ተረከበው። መንግስት ተረከበው ስንል አርዱ የሚባል አለ እዚሁ አካባቢ። ይሄ አካባቢ አርዱ በሚባል ነው የሚታወቀው። አርዱ ተረከበውና እንዲህ በሚያምር ሁኔታ ሰፊ ሆኖ እንዲቀመጥ እነሱ እንክብካቤ ሲያደርጉለት ነበረ።
አሰላ የውሃ የወንዝ ፈሳሽ ውሃ ነው የሚጠጣው እንጂ ይሄ ግድብም የለም ነበረ፣ የተጣራ ውሃ የለም ነበረ። ይሄ ግድብ ከተሰራ በኋላ ማጣሪያ እዚህ ጋር ነበረ፣ ማሽን ሁሉ ነበረ። ማሽን ተተክሎ ማጣሪያ፣ የውሃ ማጣሪያ ሁሉ ነበረ። ይሄ የአርሲ ግብርና ልማት ያኔ ካዱ አርዱ በሚባልበት ጊዜ የተሰራ ነው። በዛን ጊዜ የእንስሳት እርባታ አለ፣ እዚህ ዋና ቢሮ አለ፣ ገጠር ቴክኖሎጂ አለ፣ ገጠር መሰረተ ልማት አለ። በጣም ትልቅ ድርጅት ነው። በጣም በከፍተኛ ድርጅት ይሄ ውሃ ለከተማም ለዚህ ድርጅትም ለዚህ ለእንስሳት እርባታም የሚጠቅም ነበር። እንጠቀምበት ነበር። ማጣሪያ አለው፣ እንጠጣለን። በየቦታው በየከተማው ቢርካ ተቋቋመ። ላሰላ ከተማ በሙሉ ያዳረሰ ውሃ ነበር አሸበቃ ከመምጣቱ በፊት።
የአሸበቃ ውሃ የአሰላ ከተማን ሕዝብ የመጠጥ ውሃ ፍላጎት ማሟላት ሲጀምር አርዱ ሰው ሰራሽ ሐይቅ አገልግሎቱ ተቀይሮ በግለሰቦች እጅ ወደቀ። ቦታውን ማልማት፣ የቱሪስት መዳረሻ ማድረግና ገቢ እንዲያስገባ እንቅስቃሴዎች ይደረጉ ጀመር።
አሁን መዝናኛና ብዙ ድርጅቶች፣ ፋብሪካዎች የውሃ አገልግሎት ከዚህ ነው የሚጠቀሙት። ተጨማሪ የቧንቧ ውሃ በሳምንት አንዴ እንደመሆኑ መጠን አሰላ ውስጥ የቀረውን የአሰላን የውሃ የመጠጥ ውሃ አገልግሎት እና የመሳሰሉትን በዚህ ውሃ ነው የሚሸፈነው ማለት ነው።
ለረጅም ዓመት በኢንቨስትመንትም ተሰጥቶ ነበረ ለሆነ አካል፣ ለሆነ ባለሀብት። ግን በሚፈለገው ደረጃ መንከባከብና ለሚፈለግበት አቅጣጫ ማዋል ስላልቻለ ከሱ እጅ እንዲነጠቅ ተደርጎ አሁን በመንግስት እጅ ነው ያለው። ያው ለጊዜያዊ በማይክሮ ለተደራጁ ልጆች እንዲሁ ለመዝናኛ ያህል እጃቸው ላይ ያለ።
አራት ማህበራት ነበሩና በኋላ ላይ ከማደራጃ በተሰጠን አቅጣጫ merge አድርገን ወደ አንድ ማህበር መጥተናል። ወደ አንድ ማህበር ከመጣን almost ወደ 4 ወር አካባቢ ይጠጋናል። ከዛ ቀደም ግን ተለያይተን ሁለት የካፌ ማህበር፣ ሁለት ደግሞ የጀልባ አገልግሎት የሚሰጡ ማህበራት ነበሩ። አሁን ላይ ወደ አንድ ከመጣን ጥሩ ስራ እየሰራን ያለንበት ሁኔታ ነው ያለው።
ይህ ውሃ ብዙ ነገሮችን ይጠቅማል። ይህ የምታዩት ዙሪያ ክልሉ መሬት ነው። ይህንን በአታክልት ቢያለሙት፣ በብዙ አታክልት ቢያለሙት፣ በብዙ ነገር ቢሰሩት ይጠቅማቸዋል፣ ሊያድጉበት ይችላሉ። ይህንንም ውሃ በጥሩ ሁኔታ ሰርተውት ጎብኝም መጥቶ ያንን አታክልት ያቋቋሙትን በጥሩ ሁኔታ በየደረጃው እንትን ቢልላቸውና ለነሱ በጥሩ ሁኔታ ቢሰጣቸውና ቢሰሩ እኔ ደስ ይለኛል።
ይህ ሐይቅ ጥሩ የማረፊያና የመዝናኛ አማራጭ መሆን የሚችል አቅም ቢኖረውም በበቂ ሁኔታ ስላልተሰራበት በከተማዋ ነዋሪዎች ዘንድ ያለው እውቅና ይህን ያህል አይደለም። የአካባቢው ወጣቶች ሐይቁን ለማልማትና የቱሪስት መዳረሻ ለማድረግ ተደራጅተው የአቅማቸውን በማድረግ ላይ ይገኛሉ።
ይህንን ጀልባ ራሳችንን የማህበሩ አባላት ናቸው የሰሩት ተባብሮ ማለት ነው። Skill ኡ ያላቸው ልጆች። ሐይቁ እንዳለው አቅም ከተማው ላይ አይታወቅም፣ ግን ብዙ ወጣቶች እዚህ ጊዜያቸውን ያሳልፋሉ። ቀድሞ የ security ም ችግር የነበረበት ሁኔታ ነበረ። የአካባቢ ወጣቶች እንደመሆናችን መጠን ያንን ነገር መጀመሪያ አስተካክለን እዚህ አካባቢ ብዙ ወጣቶች ጥንድም ሆነው ጊዜያቸውን ያሳልፋሉ። መጽሐፍ ማንበብ የሚፈልጉ ልጆች እዚህ አካባቢ መጥተው በብዛት መጽሐፍ ያነባሉ። እንደ ክልሉ በቁጥር የሚቆጠሩ ቦታዎች ናቸው እንደዚህ አይነት ቦታዎች እና ይሄ ቦታ ጥሩ እንደመሆኑ መጠን ብዙ ወጣቶች እዚህ ብዙ ጊዜያቸውን ያሳልፋሉ።
የአርዱ ግድብ ተብሎ ነው የሚታወቀው እንጂ ውስጡ እንደዚህ ውብ መሆኑን በጣም አይታወቅም። በጣም አይታወቅም። ይሄ ብቻ ሳይሆን ደግሞ ከዚህ ማለፍ ብሎ ፊት ለፊት ላይም biofarm የሚባል አለ። በተፈጥሮ በጣም የሚያምር ማለት ነው። በሆነ ግለሰብ እጅ ነው ያለው። በ2010 agreement ኣችን እንዲቋረጥ አድርገናል። የዛኛውም ማለት ነው። በድጋሚም አሁንም አቋርጠናል። የቢሮ የኢንቨስትመንትና ኢንዱስትሪ ቢሮ ከኦሮሚያ saying ደብዳቤ ብቻ ነው እየጠበቅን ያለ ነው እንጂ እሱም በመንግስት እጅ ያለ ነው። በጣም ውብ ነው። በጣም ያምራል።
የዚህ ሐይቅ ፍሳሽ በዚህ በኩል ወደ ዝዋይ ሐይቅ የሚሄድበት ሁኔታ ነው ያለውና ያንን መስመር ይዘን ወደ ታች በምንሄድበት እንዳለ እጅግ በጣም የሚገርም የደን ሽፋን ነው ያለው፣ ውብ የሆነ ማለት ነውና የተወሰነው በአንድ ባለሀብት እጅ ነው ያለው እና ያው በአግባብ አልለማም ያለው resource እዛም የሚገርም ነው። ከሐይቁ በሚፈሰው ፍሳሽ እጅግ በጣም የሚያምር ተፋሰስ ክረምት በጋ በጋ ስለሚቆም እንጂ በጣም የሚያምር አቅጣጫ ነው ያለው በዚህኛው በኩል ማለት ነው።
ያው ስዊድን ያኔ የተከለው ነው እንጂ ማንም የተከለው አይደለ። ይቅርታ አድርግልኝና እኛ አሁን የጀመርነው እቺ እንደ ቀበሌ እንደምን የተተከለችው እዚህ ሜዳ ሜዳ ላይ ተተክላ እንትን ያለችው ነው እንጂ የስዊድን ቅርስ ነው። ይሄ የምታዩት ከሩቅም የምታዩት እንጨቶች የቆሙ ስዊድኖች ያስተከሉ ነው። በዛን ጊዜ የተተከለ ውበት ነው። ለማንኛውም ይሄ የጭላሎ አካባቢ ለአታክልቱም ለደኑም ለሁሉ ነገር የተስማማ ብዙ ነገሮች የሚሰጥ
የመዝናኛ አማራጭ ለሌለው የአሰላ ከተማ ሕዝብ ይህ ቦታ ቢለማ ለወጣቶች መዋያ፣ ለታዳጊዎች መጫወቻ፣ ለጎልማሶች ከቤተሰብና ጓደኛ ጋር ማሳለፊያ፣ ለአዛውንቶች ደግሞ ማረፊያና ትዝታን መቀስቀሻ አማራጭ መሆን ይችል ነበር።
ከመዝናኛው በላይ የአሳ እርባታው ከዚህ በበለጠ ቢሰራበት እጅግ በጣም የሚገርም ቦታ መሆን ይችላል። ከዛ በተረፈ ደግሞ አሁን እንዳልነው ወጣቶች የሚውሉበት ቦታ አጥተዋል። ህፃናት አሁን ብዙ ጊዜ ያልተመለከትነው ነገር ቢኖር የህፃናት እንትን ነው፣ መዝናኛ ቦታ የለም። ህፃናት የሚጫወቱበት ቦታ በታሪክ የለም እዚያ ከተማ ውስጥ እና የመዝናኛ አማራጭ ይሆናል ለወጣቶች። Even የሰርጉ የተለያየ ፕሮግራም even የስብሰባ ሳይቀር ብዙ event ኦችን እዚህ ማስተናገድ የሚቻልበት የሰጠ ቦታ ነውና ይሄን ሁሉ ይዘን እንግዲህ ባለመታወቁ እውነት እዚህ አካባቢ እንደተወለደ ሰው ብቻ ሳይሆን እንደዚህ ሀገር ሰው እንኳን ይሄን resource በማጣታችን ወይንም አገልግሎት ላይ ባለመዋላችን የሚገርም በሚሊዮኖች የሚቆጠሩ ገንዘቦች ላይ ተኝተን እንዳለ ነው የሚሰማኝ ለኔ።
በየጊዜው ችግኝ እዚህ ነው የምንተክለው። በይዘው ብዙ ሜዳ ስላለው እዚህ ነው ችግኝ የሚተከለው። የአካባቢው ሰው ችግኝ እዚህ ነው የሚተክለው። እንደዛውም ደግሞ በየጊዜው ነጋዴውም ህብረተሰቡም እዚሁ ሰፊ መሬት ስላለው ችግኝ እዚህ ነው ሲተከል የነበረው ሁሌ ማለት ነው። እንክብካቤ ይደረግለታል። ከተማ አስተዳደሩ በጣም ይጠብቀዋል። ዘበኛ ያለው ጥበቃ እየተደረገለት ነው ያለው በአጠቃላይ ማለት ነው። Promotion ኑ ላይ አልተሰራም የሚለው ግን ያግባባናል እና ወደፊት ግን ከዛሬ ጀምሮ በጥልቅኛም promotion ኑን እንሰራበታለን ብለን እናምናለን።
ሊጎዱ የሚችሉ እንስሳት የሉም እዚህ ውስጥ። ወደ 15 አካባቢ የሚጠጉ የአሳ ዝርያዎች እንዳሉ ነው የተነገረኝና ያለኝም information። ሰው ሊጎዳ የሚችል ምንም አይነት ነገር የለም። ግን አልፎ አልፎ መዋኘት የማይችሉ ሰዎች ገብተው ከዚህ ቀደም ሞተው ስለሚያውቁ currently እንከለክላለን እኛ። እዚህ አካባቢ የተከለከለው ነገር ምንድነው? ሌላኛው ልብስ ማጠብ፣ መኪና ማጠብ፣ ምንም አይነት ነገር ውሃውን pollute ሊያደርግ ይችላል ብለን የምናስበውን ነገር በሙሉ ከልክለናል። Saturday Sunday በብዛት ሰው ይመጣል እዚህ የሰርግ ፕሮግራም፣ ከሰርግና ከልደት ፕሮግራም ውጪ ቅዳሜና እሁድ ብዙ ሰው መጥቶ እዚህ ጊዜውን ያሳልፋል። ከሰዓት ላይ ደግሞ ሰዎች ለመዝናናት ይመርጡታል ይሄን ቦታ። እኔ ራሴ ያው ስራ ሳይሆን እኔ እንደ መዝናኛ ነው። በጣም ብዙ ጊዜን እዚህ ነው የማሳልፈው እኔ ራሴ እና ብዙ ልጆች ስራ በሌላቸው ጊዜ፣ የማህበር አባል ያልሆኑ የአካባቢያችን ልጆች ስራ በሌላቸው ጊዜ ሌላ ቦታ ከመሄድ ይህን ቦታ ይመርጡታል። እንዳልኩሽ ክረምት ክረምት አካባቢ የሚመጡ ለየት ያሉ አዋፋት አሉ። Regularly ደግሞ እዚህ የሚኖሩ አዋፋት አሉ፣ ዳክዬዎች አሉ፣ ዋኔዎች አሉ። ደስ የሚል እይታ አለው። ከእይታው አንጻር ከወደዛ አካባቢ ላይ በዚህኛው በኩል ከተራራው ጋር ያለው እይታ እጅግ ገራሚ ነው። እውነት ለመናገር ምናልባት እኔ እዚህ ስላደግኩ ብዙ ላይገርመኝ ይችላል። ከሌላ ቦታ የመጣ ሰው በጣም ተደምሞ ሲያደንቀው ነው እንትን የምለው።
ወጣቶቹ ይሄንን አቅም ኖሯቸው ይሄን ቦታ አልምተውታል የሚል አመለካከትም የለንም። ለምን ልጆቹ አቅማቸው በጣም ገና ነው። ከቦታው አንጻር ሲታይ ደግሞ ከልጆቹ አቅም በላይ ነው ያለው። ለጊዜያዊ ተብሎ ነው የተሰጣቸው። ስለዚህ ምንድነው እኛ እንደ ከተማ አስተዳደሩ እያሰብን ያለ ነው፣ ትልቅ ባለሀብት እነዚህንም ወጣቶች ደግፎ ትልቅ ባለሀብት እንደ ሪዞርት ወስዶት ማስፋፋት የሚችል አካል ካገኘን ማስተላለፍ እንችላለን።
መዝናኛው ኢንዱስትሪ ይታወቃል፣ ብዙ ወጪ ይጠይቃል። ምንም አይነት ብድር ከየትኛውም አካል ስላላገኘን ያለንን ሳንቲም contribute አድርገን፣ እንግዲህ ወጣት ኃይል አቅም እንጂ የገንዘብ ችግር እንዳለበት ያው obvious ነው፣ ይታወቃል። እና በዛ ምክንያት እዚህ ጋር የሰርግ ፕሮግራም የሚዘጋጅበት መድረክ አዘጋጅተናል። አዎ፣ እሱም ትልቅ እንደ ወጣት ትልቅ ወጪ የሚጠይቅ ነገር ነው እና እነኝህ ጀልባዎች ራሱ መስራት በትንሹ እስከ 70,000 ብር የሚጠይቅ ነው። ይህንን ወጣቱ የዚህ ማህበር አባል contribute አድርጎ ነው ይህንን ነገር ለማስተካከል የሞከረው። ለጊዜው አነስ ያለች ካፌ ያለችን እዛ ላይ ብዙ customer ኦቻችን ከሰዓት በኋላ እንደመሆኑ መጠን በዛ ምክንያት ከሰዓት በኋላ የካፌ አገልግሎት እንሰጣለን።
አሰላ ከተማ ላይ እንደኖረ ልጆቹን እዚህ አካባቢ እንዳሳደገ አባት ይህ ቦታ ተሻሽሎ በልጆቻቸው ለምቶ የተሻለ ሆኖ ከነርሱ አልፎ በርካቶች መጥተው የሚጎበኙት የመዝናኛ አማራጭ ቢሆን ደስታቸው ወደር የለውም።
እኛ ልጆቻችንንም ያሳደገ ነው ይህ ግድብ። ልጆቻችንም የተጫወቱ ምን ያሉ ሁሉ ነገር እንትን ያለ ነው። ጀልባም ነገርም አዘጋጅቶ እነዚህ ወጣቶች ቢያድጉበትና ስራ አጡ ከሚባል ብዙ ስራዎች ይሰራበታል።
ይሄ በሰፊው ቢሰራበት አንደኛው ስራ አጥ ይቀንስልናል። ትልቁ አጀንዳችን ምንድነው? እሱ ወጣቱ ላይ ሰርተን ብዙ ባለሀብቶች ወደ ስራ ሲገቡ ብዙ ወጣቶችን ስራ አጦችን ስራ ሲይዛሉ። ትልቁ አላማችን ብዙ ወጣቶች ስራ ይይዙበታል። በሁለተኛ ደረጃ ህብረተሰቡ ደግሞ ይዝናናበታል። መዋያ ቦታ ነው። ተማሪ መጥቶ እዚህ ግቢ ውስጥ ያጠናል። ማጥኛ ቦታ ይሆናል። ቱሪዝም ይስብልናል። ያ ማለት ደግሞ ያ እንቅስቃሴ ከተማዋን ያሳድግልናል፣ ገበያችን ያድጋል።
የ skill ችግር የለብንም። በቂ skill አላቸው የኛ ማህበር አባላት እኔም ጨምሮ ከብዙ የህይወት ልምድ የመጣን ሰዎች ነንና ጥቂት ድጋፍ ብናገኝ ሙሉ ግቢውን በሚገርም ሁኔታ መቀየር እንደሚቻል ይሰማኛል። ምክንያቱም ባለን ነገር የተንቀሳቀስነውን ያህል ሳይ መሄድ የሚገባንና ርቀት ባንሄድም ግን እነኚህ አመላካች ነገሮች ናቸው ብዬ ስለማስብ በግሌ የተሻለ ቦታ አድርገን ቅድም እንዳልኩሽ ያለውን resource exhaustively ተጠቅመን ቢሆን ኖሮ ይሄ ቦታ ብዙ ሰዎች የሚያውቁት፣ ብዙ ሰዎች የሚያዘወትሩት ቦታ መሆን ይችል ነበር።
የግብርና ሰራተኛ እንዳለ ጡረታ ወጥቶ የሞተ ሞቷል፣ ያለው አለው ከናሮጊቱ ከነምኑ ከነምኑ ይሄ ሁሉ አለና እንዳው መጣ ብለን እንደዚህ ጥላ ስር ቁጭ ብለን ለልጆቻችንም ተደስተን በርቱ ልጆች ብለን እያበረታታን ብንደሰት እኛ ደስታችን ነውና እኔ በጣም ደስ ይለኛል።
ሰዓሊም ስዕሉ ሲገዛለት፣ አናጺም የሰራውን ቤት ሲያይ ምን ያህል ደስ እንደሚለው አውቃለሁኝ። ምንድነው እነሱ የሰሩትን ነገር እኛ የበለጠ ደግሞ አሳምረን እንዲህ ላይን ሳቢ ማድረግ ብንችልና እነሱ ቢመለከቱት ምን ያህል ደስ እንደሚላቸው አልጠራጠርም። ምክንያቱም እኔም እዚሁ ዋኝቼ ነው ያደግኩትኝ። እዚሁ ውሃ ውስጥ ብዙ ታሪክ አለን። እኛም ያው ይነስም ይብዛም የእነሱን ያህል እንኳን ባይሆንም ብዙ ሰዎች ደግሞ እርግጠኛ ነኝ አሁን በዚህ ያንቺን ፕሮግራም የሚከታተሉ ተመልካቾች የአሰላ ተወላጅ ሆኖ ይህንን ቦታ ማያውቀው የለም እና እርግጠኛ ነኝ እንግዲህ ያልነውን ድጋፍ ማግኘት ከቻል እነኚህን ሽማግሌዎች አንድ ቀን ጋብዘን እዚህ አካባቢ ደስ የሚል ፕሮግራም እንደሚኖረን ተስፋ አደርጋለሁ።